أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. وأما فروضه فتسعة: غسل الوجه ومنه المضمضة والاستنشاق، وحده طولا من منابت شعر الرأس إلى الذقن، وعرضا إلى فروع الأذنين، وغسل اليدين إلى مرفقين، ومسح جميع الرأس ومنه الأذنين، وغسل الرجلين إلى الكعبين، والترتيب والموالاة. والدليل قوله تعالى: يا أيها الذين آمنوا إذا قمتم إلى الصلاة فاغسلوا وجوهكم وأيديكم إلى المرافق وامسحوا برؤوسكم وأرجلكم إلى الكعبين.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فالسلام عليكم ورحمة الله وبركاته. ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። አልሐምዱሊላህ ረቢል ዓለሚን። እኔ በጣም ደህና ነኝ። ጀዛኩም። ወደ ኪታባችን እንመለስ። ወአማ ፍሩዱሁ ግዴታዎቹማ ፈሲተቱን ስድስት ናቸው። ገስሉል ወጅሂ ፊትን መታጠብ፣ ወሚንሁ ልመድመደቱ ወልኢስቲንሻቁ ከፊትም አብሮ ይቆጠራል መጉመጥመጥና በአፍንጫ ውሃ መሳብ። ወሐዱሁ ጡለን የፊት ልኩ ገደቡ በቁመት ሲሆን ሚን መናቢቲ ሸዕሪ ራእሲ የራስ ፀጉር መብቀያ አንስቶ ኢለ ዘቅኒ እስከ ታች አገጭ ድረስ ያለው ነው። ወዐርደን ወደ ጎን በአግድም ደግሞ ኢላ ፍሩዕ ልኡዙነይን በሁለቱ ጆሮዎች ጫፍ መካከል ያለው ነው። እንደዚሁም ወገስሉል የደይን ሁለተኛው ግዳጅ ሁለት እጆችን መታጠብ ነው። ኢለል ሚርፈቀይን እስከ ክርን ድረስ። ሶስተኛ ወመስሑ ማበስ ነው። ጀሚዕ ራእስ ራስን በጠቅላላ። ወሚንሁ ከራስ ይመደባል አልኡዙናን ሁለት ጆሮዎችንም መንካት። አራት ወገስሉ ሪጅለይን ሁለት እግሮችን ማጠብ ነው። ኢለል ከዕበይን እስከ ቁርጭምጭሚት ድረስ። አምስተኛ ወተርቲብ ቅደም ተከተላቸውን መጠበቅ። ስድስተኛ ወልመዋላት ማከታተል ነው። ወደሊሉ ማስረጃውም ቀውሉሁ ተዓላ እንዲህ የሚለው የአላህ ቃል ነው። ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ ኢዛ ቁምቱም ኢለ ሶላቲ ሶላት ቦታ ላይ በቆማችሁ ጊዜ ፈግሲሉ ውጁሃኩም ፊቶቻችሁን ታጠቡ፣ ወአይዲየኩም እጆቻችሁንም ኢለል መራፊቂ እስከ ክርኖቻችሁ ድረስ፣ ራሶቻችሁንም አብሱ፣ ወአርጁለኩም እንዲሁም እግሮቻችሁን ኢለል ከዕበይን እስከ ቁርጭምጭሚት ድረስ እጠቡ ይላል። የተከበራችሁ እህቶቼና ወንድሞቼ ሁለተኛውን ኪታብ በአላህ ፍቃድ ትላንት ጀምረው ነበር። ከኡሱሉ ሰላሳ ቀጥሎ የቀራነው ሁለተኛ ኪታብ ሹሩጡ ሰላህ ብለን ጀምረናል። የሰላት ቅድመ ዝግጅት፣ የሰላት መስፈርቶች የሚለውን ርዕስ አንስተን ትላንት አንድ ሰው ሰላቱ ተቀባይነት እንዲኖረው ሰላት 9 መስፈርቶች እንዳሉት ተረድተናል። 9 መስፈርቶች አሉት የሚለውን ጀምረን አራቱን ተመልክተን ነበር። ከነዚህ ከአራቱ ለማስታወስ ያክል አንደኛ አልኢስላም ብለናል፣ እስልምና ነው። የእስልምና ሃይማኖት ተከታይ ያልሆነ ሰው ከመስገዱ በፊት እንዲሰልም በሸሃደተይን ወደ እስልምና እንዲገባ ይታዘዛል እንጂ ቀጥታ ሶላት ጀምር አይባልም። ስለዚህ የመጀመሪያው መስፈርት ሙስሊም መሆን አለበት ብለናል። ሁለተኛው ደግሞ አልዓቅል አእምሮ ሊኖረው ግድ ነው አልን። ጤናማ መሆን አለበት። አእምሮ የተዛባ አስተሳሰቡ ትክክል ያልሆነ ሰው ወይም ያበደ የሶላት ዋጅብነት እስኪድን ድረስ አይመለከተውም። ሶስተኛ ተምይዝ ነገሮችን መለየት የቻለ ለአካለ መጠን የደረሰ መሆን አለበት ብለን በእድሜ ጉዳይ ተነጋግረናል። አራተኛ አንያ መነየት አለበት ብለን ስለሱ አስተምረን ነበር። ማን ነው ይቅርታ ንያ አልኩኝ፣ ረፍዑል ሐደስ፣ ሐደስን ማስወገድ ወይም ማንሳት። እዛ ላይ ቆም ብለን ወደ ውዱእ ገባንና ስለ ውዱእ ምንነት ጀምረን የውዱእ መስፈርቶች 10ሩን ተመልክተናል። 10ሩ መስፈርቶች መሟላት አለባቸው ብለን ነበር። ያንን አይተን ነው የቆምነው ካስታወሳችሁ እንግዲህ። ስለዚህ ኢንሻአላህ አሁንም ያ PDF ወይም hard copy ው ኪታብ ያላችሁ ዛሬ ክፍል 2ን እንቀጥላለን። ተከታተሉ። ኪታቡ በስነ ስርዓት እየገባችሁ ነው፣ ግን ትርጓሜው ለእናንተ ተመችቷችኋል? ሐሳቤ አልተዘበራረቀባችሁም? መርሐባ፣ ግልጽ ከሆነላችሁ እቀጥላለሁ ማለት ነው። ወአማ ፍሩዱሁ ይላሉ ሸይኹ፣ ግዳጆቹማ አሉ የውዱእ ግዳጆች ተጀምሮ እስኪጠናቀቅ ድረስ ግዴታ ሊሟሉ የሚገባቸው መሰረታዊ የውዱእ ግዳጅ የሚባሉት ፈሲተቱን 6 ናቸው አሉ። በደንብ አስተውሉ። ውዱእ ጀምረን እስክናጠናቅቅ ድረስ 6ቱን ማሟላት ግድ ነው ማለት ነው። ማን ናቸው ሲባል አንደኛ ገስሉል ወጅሂ ፊትን ማጠብ። ውዱእ በጀመርን ሰዓት ፊታችንን ማጠብ ግዳጅ ነው አሉ። አሁን ከፊት በፊት ማን አለ ሲባል ቢስሚላህ ብሎ መጀመር አለ። ሁለት እጆችን እስከ መዳፍ ድረስ እስከዚህ ድረስ ማጠብ አለ። ከዛ በኋላ ነው ወደፊት የምንሄደው። እነዚህ ለምን አልተጠቀሱም ሲባል በሸይኹ አቋም ወይም መዝሃብ መሰረት ዋጅባት ውስጥ አይካተቱም ማለት ነው። ቢስሚላህ ብሎ መጀመርም ሱና ነው ማለት ነው በሸይኹ አቋም። ሁለት እጆችን እስከ መዳፍ ድረስም ማጠቡ ይሄም ሱና ነው። ወደፊት ሲገባ ግን ግዳጅ ይጀምራል ማለት ነው። ስለዚህ አንደኛው የውዱእ ግዳጅ ፊት ነው። አንድ ሰው ቢስሚላህ ሳይል የእጅ መዳፎቹን ሳያጥብ ቀጥታ ወደፊቱ ቢገባና ቢጀምር ይችላል እንደማለት ነው። ለምን ፊት ነው እንጂ ግዳጁ ከፊት በፊት ያለው ቢስሚላህ ብሎ መጀመርና እጅን እስከ መዳፍ ድረስ ማጠቡ ግዳጅ ውስጥ አይካተትም ነው። ቢስሚላህ በሚለው ላይ በእርግጥ ኺላፍ አለበት። ረሱል ሰለላሁ ዐለይሂ ወሰለም ላ ውዱአ ሊመን ለም የዝኩር እስመላሂ ዐለይሂ ብለዋል። የአላህን ስም ያላወሳ ሰው ውዱእ የለውም ብለዋል። ውዱእ ሲጀምር ቢስሚላህ ማለት አለበት ብለዋል። ይሄን ሐዲስ በመያዝ ዋጅብ ነው የሚሉ አሉ። ሌሎቹ ደግሞ ሐዲሱ ደካማ ነው፣ ضعيف ነውና በዚህ መልኩ ዋጅብ ለማድረግ እንደ ማስረጃ መሆን አይችልም ብለዋል። አላ ኩሊ ሃል ሱናም ከሆነ ዋጅብ ካልሆነ ኩሉ አምሪን ዚ ባሊን ላ ዩብደኡ ቢቢስሚላህ ፈሁወ አብተር፣ የአላህ ስም ሳይወሳበት የተጀመረ ግምት የሚሰጠው ማንኛውም ነገር በጠቅላላ በረካው የተቋረጠ ነው ስለሚባል በረካውን ለማግኘት ቢስሚላህ ብሎ መጀመሩ እንኳ ሱና ከሆነ የተወደደ ተግባር ይሆናል። ስለዚህ ከውዱእ በፊት ቢስሚላህ ብለን እንጀምራለን። ቢስሚላህ ሳይል የጀመረን ሰው ግን ውዱእ የለህም ብለን ፍርድ ለመስጠት ይከብዳል ማለት ነው። ይሄ አንደኛ ነው። ሁለተኛ እጅን እስከ መዳፍ የሚለውም ሱና ነው የሚካተተው፣ ግዳጅ አይደለም፣ ዋጅብ አይሆንም ማለት ነው። ዋጅቡ የሚጀምረው ከፊት ነው። ለምን? ጌታችን አላህ ስለ ውዱእ ስነ ስርዓት ሲያስተምረን ያው ኋላ ላይ አንቀጹን ማየታችን አይቀርም። ኢዛ ቁምቱም ኢለ ሶላቲ ፈግሲሉ ውጁሃኩም ነው ያለው። ሰላት ቦታ ላይ መቆምን ባሰባችሁ ጊዜ ፊቶቻችሁን ታጠቡ ነው ያለው። ተግባብተናል። ስለዚህ ፊት ነው ማለት ነው የመጀመሪያው ግዳጅ። ከፊት በፊት የነበረው እጅን እስከ መዳፍ ማጠቡ ሱና ነው። ወይም ከመዳፋችን በፊት ቢስሚላህ ብሎ መጀመሩ እሱም ሱና ውስጥ ይካተታል። እግረ መንገድ ያው lobby ላይ እየጠየቃችሁ ነው። By the way እኔ ዓሊም አይደለሁም፣ ፈትዋ አትጠይቁኝ። ኪታቡን እያስተማርኳችሁ ስለሆነ ኪታቡ ላይ ያለውን ሐሳብ ልገልጽላችሁ ብዬ እንጂ የእናንተን ፈታዋ ላስተናግድ አይደለም። ሽንት ቤት ላይ ሆነን እንዴት እንበል ላላችሁት ቢስሚላህ ማለቱ ምንም ችግር የለውም። ምክንያቱም ዛሬ ያሉት ዘመናዊ ሽንት ቤቶች እጅ መታጠቢያና ውዱ ማድረጊያ ቦታው ሌላ ነው፣ መጸዳጃ ቦታው ሌላ ነው። ዑለማዎች ፈትዋ እንደሰጡት ሰውየው ቢስሚላህ ማለት የሌለበት እዛ የተቀመጠበት ቆሻሻውን የሚያራግፍበትና ሽንቱን የሚሸናበት ቦታ ላይ እንጂ ከዛ ቦታ ተጸዳርቶ ጦሃራ አድርጎ ከተነሳ በኋላ ትንሽ ራመድ ብሎ እዚህ ጋር ቧንቧውን ከፈት አድርጎ እጁን የሚታጠብበት ስፍራ ቢስሚላህ ማለት ይችላል። ለምን እሱ ላይ አይደለም ቆሻሻውን የለቀቀው። ቆሻሻው የለቀቀው እዛ መቀመጫ ላይ ነው፣ በአንድ ጥግ ነው። ምንም በአንድ ክፍል ውስጥ በአንድ ጉርፋ ሻወር ቤቱም እጅ መታጠቢያውም ቆሻሻ ማራገፊያውም የታጠሩ ቢሆኑም ያ የተቀመጠበት የሚሸናበትና ቆሻሻውን የሚያራግፍበት ቦታ ላይ የአላህን ስም አያንሳ። ከዛ ቦታ ጦሃራ አድርጎ ከተነሳ በኋላ ግን ራመድ ብሎ መስታወት አጠገብ ላይ ቆሞ እጅ የሚታጠብበት ቦታ ላይ ግን ቢስሚላህ ብሎ መጀመር ይችላል ብለዋል ዑለማዎች። ወላሁ አዕለም። ግልጽ ከሆነላችሁ ማለት ነው። እና ገስሉል ወጅህ ብለው ሸይኹ ጀመሩ ማለት ነው። ፊትን ማጠብ፣ ወጅህ ማለት ፊት ነውና ማለት ነው። ወሚንሁ ይላሉ። አሁን አንድ እህታችን የጠየቀችው እዚህ ላይ ነው የተመለሰው። ወሚንሁ ከሱ ከፊትም አብሮ ይመደባል አሉ። አንድ ላይ ይቆጠራል። ለብቻው ሌላ ዋጅብ ሳይሆን አብሮ ከፊት ይቆጠራል። አልመድመደቱ ወልኢስቲንሻቅ አሉ። አልመድመዳ መግመጥመጥ፣ በአፍ ውሃ በመሳብ የመግመጥመጥ ስርዓት መድመዳ ይባላል። ወልኢስቲንሻቅ፣ ኢስቲንሻቅ ደግሞ በአፍንጫ ውሃን የመሳብ ስርዓት ነው። ካፍንጫችን ላይ ያንን ውሃ በግራ እጃችን ደግሞ ማውጣታችን ኢስቲንሳር ይባላል። ኢስቲንሳር በአፋችን ውሃ ስንጉመጠመጥ መድመዳ ይባላል። በአፍንጫችን ስንስበው ኢስቲንሻቅ ይባላል። የሳብነውን ተመልሰን ስናወጣው ኢስቲንሳር ተብሎ ይጠራል። ስለዚህ ወሚንሁ ፊትን ከማጠብ ጋር አብሮ ይመደባል። አልመድመደቱ በአፍ መጉመጥመጥና ወልኢስቲንሻቅ በአፍንጫ ውሃ መሳብ ከፊት ጋራ ነው የሚታዩት። ያ ዋጅብ ነው እንደማለት ነው። እግረ መንገድ ረሱል ሰለላሁ ዐለይሂ ወሰለም ውዱ በምታደርግበት ጊዜ ተጉመጥመጥ ስላሉ ማለት ነው። ወሐድሁ ይላሉ ሸይሁ፣ ልኩ ገደቡ ምንድን ነው? ፊት ሲባል አሁን አንዳንድ ሰዎች ፊታችሁን ታጠቡ ሲባሉ እንዲህ ብቻ ብለው በቃ ይኸው ፊቴን ታጥቤያለሁ ሊሉ ይችላሉ። የፊት ገደቡ ከምን እስከ ምንድን ነው? ይህ ፊት ብለን የምንጠራው ገጽታ ከየት እስከ የት ነው ሲባል ሐዱ ድንበሩ ምንድን ነው? ጡለን በቀጥታ በቁመት ሲታይ ማለት ነው። ጡለን የፊት ገጽታ ሚን መናቢቲ ከመብቀያው አንስቶ ይላል። ከዚህ ጋር አሻዕሪ ራስ፣ ሻዕሪ ራስ የራስ ፀጉራችን መብቀል ከሚጀምርበት ከዚህ ቦታ ላይ አንስቶ ኢለ ዘቅን እስከ አገጭ ድረስ ይላል። አገጭ ድረስ ከፀጉር መብቀያ አንስቶ እስከ አገጭ ድረስ ያለው በቁመት ፊት ይባላል። ወዐርደን በጎን ደግሞ በአግድም ኢላ ፍሩዒል ኡዙነይን የሁለት ጆሮዎች የሁለት ኡዙኖች ፍሩዕ ጫፍና ጫፍ ከዚህኛው አንስቶ እስከዚህ ድረስ ያለው ማለት ነው፣ ወደ ጎን። ይሄንን ማጠብ ፊትን ማጠብ የሚባለው ውስጥ ይካተታል ማለት ነው። በተለይ ደግሞ ወንዶች ጺም ካላችሁ እንደኔ አይነት ማለት ነው፣ ወይ ደግሞ ከኔም የበዛ ከሆነ ጥቅጥቅ ያለ ከሆነ መፈልፈሉ እንዲህ ማድረጉ የተወደደ ሱና ነው። ረሱል ሰለላሁ ዐለይሂ ወሰለም ኢዛ ተወደእተ ፈሐልል በይነ ልሕየቲክ ብለዋል። በጺሞች መሃል ፈልፍለው ብለዋል፣ ጣትን በማስገባት። ለምን ውሃ እንዲደርሰው ነው የተፈለገው፣ ቆዳችን ማለት ነው። ገና ጺማቸው በማደግ ላይ ላሉ ሰዎች ውሃውን እንዲህ ካዳረሱት በቂ ነው። ነገር ግን በደንብ በዛ ያለ ጺም ጠቅጠቅ ያለ ከሆነ ውሃ እንዲደርሰው በዛ መልኩ ማድረጉ የተወደደ ነው። ዋናው ነገር ፊት ውሃ ማግኘቱ ነው። ታጠበ የሚባለው ውስጥ መካተቱ ነው ማለት ነው። ይሄ አንደኛው ግዳጅ ነው ማለት ነው ከስድስቱ የውዱእ ግዳጆች። ሁለተኛውስ ወገስሉ ሪጅለይን ማን ነው? ይቅርታ፣ ወገስሉል የደይን ሁለት እጅን ማጠብ። አሁንም አስተውሉ እዚህ ጋር ወገስሉል የደይን ሁለት እጆችን ማጠብ ኢለል ሚርፈቀይን፣ ኢላ ቢማዕና ማዓ፣ መዓል ሚርፈቀይን ማለት ነው።
ከክርን ጋር እስከ ክርን ሲባል አጥበን አጥበን እዚህ ጋር የምናቆመው ሳይሆን ክርናችን ራሱ የእጃችን ክርኑ ራሱ ይታጠባል ማለት ነው። ሁለት እጃችንን እስከ ክርናችን ወይም ማዕል ሚርፈቀይን ከክርናችን ጋራ አብረን እናጥበዋለን። አሁን ይሄን እጅ በምናጥብበት ሰዓት ድጋሚ ይሄንን መዳፍ ከውስጥም ከውጭም ማጠቡ ዋጅብ ነው። ቅድም ቢስሚላህ ብዬ ስጀምር እስከዚህ ድረስ አጥቤዋለሁና አሁን እጄን እስከ ክርን ሳጥብ ከዚህ ጀምሬ ነው የምወርደው አይባልም። ይሄም ድጋሚ ይታጠባል፣ ዋጅብ ነው። ለምን? ቅድም ስናጥበው ሱና ነበራ፣ በሱና ነው ያጠብነው ይሄን። አሁን ግን ዋጅብ ስለሆነ የቅድሙ ሱና ዋጅቡን ምን አያደርግም አያብቃቃምና ድጋሚ ይታጠባል ማለት ነው። ገባችሁ እህት ወንድሞች? ስለዚህ ድጋሚ ከጥፍራችን ጫፍ ጀምረን እስከ ክርናችን ወይም ከክርናችን ጋር ትንሽ አለፍ ማለቱም ሱና ነው። አለፍ እስክንል ድረስ እናጥበዋለን። ይሄ ሁለተኛ ግዳጅ ነው። ሁለት። ሶስተኛስ ወመስሑ ማበስ ነው። ጀሚዕ ራእሲ አጠቃላይ ራስን። ሶስተኛው ደግሞ ራሳችንን እናብሳለን ማለት ነው። ራስን እንዴት እናብሳለን? በብዙ መንገድ ነው የሚገለጸው። አንደኛ ከዚህ ፀጉር ከሚበቅልበት ጀምረን እንዲንሄድና ኋላ ፀጉር የሚያበቃበት ፀጉር መብቀል የሚያቆምበት ታችኛው መጨረሻ ላይ እንደርሳለን። እንመለስ ካልን ሱና ነው። ድጋሚ ወደ ቦታው እንመለሳለን። ከፊት ጀምረን ወደ ኋላ እንሄድና ድጋሚ የምንመለስ ከሆነ ሱናውን አሟልተናል። ግን እንዲህ እንደሄድን ብናቆምስ ሳንመለስ ይቻላል ነው። ለምን? ራስን ማበሱ ነው የተፈለገው፣ ታብሷል ማለት ነው። በዚህ መንገድ ሂደን ብናቆም እንመለስ ካልን የተሟላ ሱና ይሆናል። ይሄ አንደኛው ነው። ሁለተኛው ደግሞ እያንዳንዱን የፀጉር part በየአቅጣጫው ማበስ፣ በየአቅጣጫው በተለይ የሴቶች የተሰራ ፀጉር ተርቲቡ እንዳይበላሽባችሁ ይሄን ሁለተኛውን መንገድ እንጠቀም ቢባል ይቻላል። በየአቅጣጫው ማለት ምንድነው? ይሄን ከዚህ ከመሃል ጀምርና ወደፊት መጣሁኝ፣ ተመልሼ ከመሃል ጀምርና ወደ ኋላ ጨረስኩኝ። እዚህ ጋር ደግሞ ወደ ጎን እንዲህ፣ ይሄን ወደፊት ከመሃል ወደ ኋላ፣ እዚህ ጋር ደግሞ ያሉትን ወደ ጎን በየአቅጣጫው ማለት ነው። ሁሉንም በዚህ መልኩም ይቻላል። ዋናው አሁንም ራስን ማበሱ ነው። አንቺ ሂጃብሽን ማውለቅ ካልፈለግሽ ከኺላፉም ለመውጣት የፀጉርሽን ጅማሬ አካባቢ ትንሽ ታስነኪውና የቀረውን በዛው በሂጃብሽ ላይ እንዲህ ወደ ኋላ አብሰሽ ማቆም ትችያለሽ። ልመለስ ካልሽ የፀጉርሽን ተርቲብ የሚያበላሸው ከሆነ ወደዚህ ለመመለስ ችግር የለውም። አንዴ ከሄድሽ በቂ ነው ማለት ነው። አንዴ ከሄድሽ በቂ ይሆናል ማለት ነው። እና አጠቃላይ ሙሉ ራስን ማበስ ሶስተኛው ግዳጅ ይሆናል ነው። ወሚንሁ ከሱም ይካተታል ፀጉርን ከማበስ አልኡዙናን ሁለት ጆሮዎች። ከዛ በኋላ ሁለት ጆሮ የሚለው እዚህ ውስጥ ይካተታል ማለት ነው። ይሄንን ማስነካቱ ሁለት ጆሮ ራስን ማበስ ከሚለው ጋራ አብሮ የሚካተት ነው። አራተኛው ግዳጅስ? አራተኛው ግዳጅ ወገስሉ ሪጅለይን ሁለት እግሮችን ማጠብ፣ ሁለት እግሮቻችንን ማጠብ ነው። ኢለል ካዕበይን እስከ ቁርጭምጭሚት፣ አይ ማዓል ካዕበይን ከቁርጭምጭሚት ጋራ ማለት ነው። ሁለት እግራችንን ከቁርጭምጭሚታችን ጋራ አብረን እናጥባለን። ይሄ አራተኛው ግዳጅ ነው። አሁን አጠቃላይ እንግዲህ የውዱ አካላቶች ተሟሉ። አራተኛው ግዳጅ ላይ ቆመዋል። ማን ነው ቀሪው ሲባል አምስተኛ ምን ይላል? አምስተኛው ግዳጅ ወተርቲብ ቅደም ተከተል መጠበቅ። ተርቲብ ቅደም ተከተሉን መጠበቅ ራሱን የቻለ አንድ የውዱ ግዳጅ ነው። ዋናው ነገር የውዱ አካላቶች ውሃ ይድረሳቸው እንጂ ቅደም ተከተሉ ቢዘበራረቅ ችግር የለውም አይባልም። ቅደም ተከተሉ ራሱ ዋጅብ ነው። ምን ማለት ነው? ለምሳሌ ፊቴን መታጠብ ሲገባኝ መጀመሪያ እጄን እስከ ክርን ታጠብኩኝ። ከዛ ወደ ፊቴ ተመልሼ ፊቴን ባጥብ ተርቲቡን አዘበራርቄዋለሁ። አይሆንም። ቅደም ተከተሉን ማጠብ መቻል አለብን ነው። ነቢያችን ሰለላሁ ዐለይሂ ወሰለም አብደኡ ቢማ በዳ አላህ አሉ። ሰፋና መርዋ ላይ ማለት ነው። አላህ በጀመረው ጀምራለሁ ስላሉ ለሁሉም ስለሚያገለግል ውዱእ ላይም ፈግሲሉ ውጁሃኩም ብሎ ጌታችን ጀምሯል። ፊታችንን ታጥበን ነው የምንጀምረው። ወደ እጅ እንቀጥላለን፣ ራስ እናብሳለን፣ እግራችንን እናጥባለን። ቅደም ተከተልን ራሱ ምንድነው ማለት ነው? መጠበቁ ዋጅብ ነው። ግን ተርቲብ ወይም ቅደም ተከተል ሲባል በይነ አርካኒል ውዱእ ነው። ይችን በደንብ አድርጋችሁ ስሙ። በውዱእ አካላቶች መሃል ነው። ከፊታችን በፊት እጅ አናስቀድምም። ከእጃችን በፊት ራስ ማበስን አናስቀድምም። ከራሳችን በፊት እግር ማጠብን አናስቀድምም። ቀኝና ግራን ማቀዳደም እስከሆነ እሱ ላይ ሱና ነው ይላሉ ዑለማዎች። ከግራ ቀኝን ማስቀደሙ ሱና እንጂ ዋጅብ አይደለም። ሰውየው ግራውን አጥቦ ወደ ቀኝ ቢሄድ የቀኝና የግራን ተርቲብ ቢያቀያይረው እሱ ችግር የለም። ለምሳሌ እጁን በሚያጥብበት ሰዓት ከግራው ጀመረና አጠበው። ከዛ ወደ ቀኝ ሄደና ቀኙን አጠበ። እግሩንም እንደዛ ቢያረግስ ችግር የለውም ነው። ሱናውን ነው ያጣው። ከቀኝ መጀመሩ ሱና ነው እንጂ ውዱኡን አያፈርሰውም ነው። ነገር ግን የውዱ አካላቱን ማዘበራረቅ ግን በፍጹም አይሆንም ነው። የውዱ አካላቶች ፊት፣ ቀጥሎ እጅ እስከ ክርን፣ ቀጥሎ ራስን ማበስ፣ ቀጥሎ እግርን ማጠብ፣ የነዚህን ተርቲብ ቅደም ተከተል መጠበቁ ግድ ነው። በደንብ የሰማችሁኝ ይመስለኛል። ይሄ አምስተኛው ነው ማለት ነው። ስድስተኛ ወልመዋላት ማከታተል ማከታተል፣ ይሄም ሌላው ዋጅብ ነው ይላሉ ሸይኹ። ምን ማለት ነው ማከታተል ሲባል? አንደኛውን የውዱእ part ጀምረን ቀጣዩን የውዱእ part ከመጠቀማችን በፊት ረዘም ላለ ጊዜ በሌላ ስራ busy መሆን። ለምሳሌ ውዱእ ጀመርን፣ ፊታችንን አጠብን። አሁን በቀጣዩ እጃችን ይጠብቀናል ልናጥበው። ፊታችንን ታጥበን ሌላ ሀጃ ውስጥ ገባን። ትንሽ ቆይተን ከመጣን በኋላ እጃችንን እንደገና እናጥባለን። ይሄ አይቻልም። መዋላት ማከታተል ዋጅብ ነው። ግዴታ ማከታተል ይገባናል። ግን ቀለል ያለ ስራ ከሆነ ቶሎ ብለን ሰጥተን ወይ ተቀብለን የምንመለስበት ከሆነ ችግር የለውም። ለምሳሌ ውዱእ እያደረግሽ ነው፣ ፊትሽን እያጠብሽ እያለ በር ተንኳኳ። ውዱኡን አቁመሽ ሄደሽ በሩን ትከፍችና ተመልሰሽ መተሽ ወደ እጅሽ መተሽ እጅ ብታጥቢ ይሄ ችግር የለውም። ማከታተልን አላፈረስሽም። ግን ረዘም ላለ ደቂቃዎች ወይም ደግሞ ረዘም ላለ ጊዜ በሌላ ሀጃ ውስጥ መግባት ከሆነ ድጋሚ ስትመለሺ በአዲስ ነው የምትጀምሪው ነው። ብዙዎቻችሁ ጆሮስ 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 እያላችሁ ትመጣላችሁ። ዘግይቶ ነው የሚደርሳችሁ ወይስ አልሰማችሁኝም? ወሚንሁል ኡዙናን አላልኩም እንደ ቅድም? ራስን በሙሉ ማበስ ከተባለ በኋላ ከ action ጋር አይደል ያስተማርኳችሁ? ከራስ ማበስ ጋር ይካተታል። አልኡዙናን ጆሮን ማስነካት እኮ ብያለሁ። የት ሄዳችሁብኝ? መግመጥመጥና በአፍንጫ ውሃ መሳብ ያላችሁትም ቅድም ከፊት ጋር አስኮ አስተምሬያለሁ። ወሚንሁ አልመድመደቱ ወልኢስቲንሻቅ አልኩ። እንደውም ሶስቱን የአረብኛ ስም ነገርኳችሁ። በአፍ ውሃን የመጉመጥመጥ ስርዓት መድመዳ ሲባል፣ በአፍንጫ መሳብ ኢስቲንሻቅ ይባላል። የተሳበውን በግራ እጅ ማውጣት እስቲንሳር ተብሎ ይጠራል ሁሉ ብዬ ነግሬያችሁ ነበር። ወይስ ዘግይቶ ነው የሚደርሳችሁ? ለማንኛውም ያመለጣችሁ እንደ አዲስ ስትሰሙት በአላህ ፍቃድ ታገኙታላችሁ። እነዚህ ስድስቱ ምንድናቸው? አሁን በጥቅሉ ፍሩዱል ውዱእ ይባላሉ። የውዱእ ግዳጆች ናቸው። አሁን ሸይኹ ይሄን ስድስቱን ከገለጹ በኋላ ወደሊሉ አሉ፣ ኪታቡን የምትከታተሉ ማስረጃው አሉ ቀውሉሁ ተዓላ እንዲህ የሚለው የአላህ ቃል ነው። ጌታችን በሱረቱል ማኢዳ ቁጥር 6 ላይ ስለ ውዱእ ስነ ስርዓት ሲያስተምረን ምን ይላል? ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ ኢዛ ቁምቱም በቆማችሁ ጊዜ ይላል፣ ኢለ ሶላቲ ወደ ሰላት። ማዕናው ምንድነው? ኢዛ አረድቱሙል ቂያም ማለት ነው። መቆምን ባሰባችሁ ጊዜ ማለት ነው። ሰላት ለመቆም ለመስገድ ባሰባችሁ ጊዜ መጀመሪያ ምን ማድረግ አለባችሁ? ፈግሲሉ ውጁሃኩም ይላል። ፊቶቻችሁን ታጠቡ አለ ጌታችን። ወአይዲየኩም እጆቻችሁንም እንደዚሁ ኢለል መራፊቂ እስከ ክርኖቻችሁ ከክርኖቻችሁ ጋር አብራችሁ እጠቡ።
እንደዚሁም ደግሞ ሶስተኛ ወምሰሑ ቢሩኡሲኩም ራሶቻችሁን አብሱ ይላል። አዎ በሂጃብ ላይ ማበስ ይቻላል እኮ ብዬ ቅድም ነገርኳችሁ። እንደውም ከኺላፉ ለመውጣት ስትሉ የፊት ለፊት ጸጉራችሁን ትንሽ አስነክታችሁ የቀረውን በዛው ኺማሩ ላይ ብታደርጉት ይቻላል ነው። ለምን ቃሉ የሚለው ራሶቻችሁን አብሱ ነው እንጂ የሚለው ጸጉራችሁን አብሱ አላለም። ፈተሹማ ሙሉ ጸጉር ብታብሽው ሱናውንም ጭምር አግኝተሻል። ካልሆነ ግን ከላይ ማበስ ይቻላል ነው። ወላሁ አዕለም። ወምሰሑ ቢሩኡሲኩም ራሶቻችሁን አብሱ አለ ጌታችን አላህ። ወአርጁለኩም እንዲሁም እግሮቻችሁን ኢለል ከዕበይን እስከ ቁርጭምጭሚታችሁ ይላል። እዚህ ጋር ወአርጁለኩም የሚለው በሌላ ቂራአት ወአርጁሊኩም ተብሎ በከስራ ተቀጥቷል። ወአርጁሊኩም በሚለው በከስራ ከቀራ ነው ማዕጡፍ የሚሆነው በማን ላይ ይሆናል? ወምሰሑ ቢሩኡሲኩም የሚለው ላይ ምን ይሆናል? ማዕጡፍ ይሆናል። እንደዛ ከሆነ ደግሞ ምንድነው የሚሆነው? እግራችሁን እጠቡ ሳይሆን ወአርጁሊኩም እግራችሁንም እበሱ ኢለል ከዕበይን እስከ ቁርጭምጭሚት ድረስ የሚል ይሆናል። ያ ከሆነ ማዕናው ምንድነው? ዑለማዎች የሚሉት በኹፍ ወቅት ነው። ኹፍ ባወለቅን ጊዜ እግራችንን እናጥባለን። ኹፍ ባወለቅን ጊዜ እግራችንን እናጥባለን። በለበስን ጊዜ ደግሞ ምን እናደርጋለን? እናብሳለን የሚለውን ይገልጻል። ተግባብተናል እንግዲህ ኢንሻአላህ በዚህ መልክ ነው። ወደሊሉ ተርቲቢ አሉ ሸይኹ ሲናገሩ ለተርቲብ ወይም ለቅድመ ዝግጅቱ አሉ አራቱን መስፈርት ከቁርአን ማስረጃ ከጠቀሱ በኋላ ተርቲብ አምስተኛ ወይም ቅደም ተከተል መጠበቅ ዋጅብ ነው ለሚለው ደግሞ ማስረጃው አልሐዲስ የረሱል ሰለላሁ ዐለይሂ ወሰለም ሐዲስ ነው። ምን አሉ ረሱል? ابدأوا ጀምሩ አሉ ቢማ በዳ አላሁ ቢህ አላህ በእርሱ በጀመረው። ስለዚህ አላህ በእርሱ በጀመረው ጀምሩ ካሉ ጌታችን በምን ጀመረ ብለን ቃሉን ስናነበው ኢዛ ቁምቱም ኢለ ሶላቲ ፈግሲሉ ውጁሃኩም ስላለ ከእጃችን በፊት ፊትን እናጥባለን፣ ከራሳችን በፊት እጅን ወአይዲየኩም ብሎ ስለቀጠለ ከእግራችን በፊት ራስ እናብሳለን። ለምን ወምሰሑ ቢሩኡሲኩም ነው ያለው፣ መጨረሻ ነው እግር ያመጣው። ለነዚህ የውዱ አካላት ቅደም ተከተል ግድ ለመሆኑ ይሄ ነው ማስረጃው። ወደሊሉል ሙዋላት ለማከታተል ደግሞ ማስረጃው አሉ። ቅድም እንዳልነው ማከታተል ግድ ነው ለሚለው ደግሞ ሐዲሱ ሳሂብ ሉምዓቲ አንድ ሐዲስ አለ። አን ነቢይ ሰለላሁ ዐለይሂ ወሰለም ከረሱል ሰለላሁ ዐለይሂ ወሰለም እንደተገኘው አነሁ ለማ ረአ ረጁለን አንድን ሰው ባዩ ጊዜ ይላል ረሱላችን ለማ ረአ ባዩ ጊዜ ረጁለን አንድን ሰው ፊ ቀደሚሂ ከታች ተረከዞቹ ላይ አሉ ከእግሩ በታች ተረከዙ ላይ ሉምዓቱ ቀድረ ዲርሃሚ የድርሃምን ያክል የምትሆን ውሃ ያልነካት የደረቀ ስፍራን አዩ። ውሃ ያላገኘች ማለት ነው። ለም ዩሲብሃል ማ ውሃ ያላገኛትን የዛነ ያንን ሲያዩ ፈአመረሁ አዘዙት ቢኢዓደቲ ቢልኢዓደቲ ውዱእን ደግሞ እንዲጀምር ከድጋሚ እንዲጀምር አዘዙት። ስለዚህ መዋላት ማከታተል ግድ ነው ማለት ነው። ግን አሉ ቅድም ቢስሚላህን አልጠቀሱም ነበር ሸይኹ። አሁን ግን ምን አሉ? ወዋጅቡሁ አተስሚየቱ መዓ ዚክሪ አሉ። ወዋጅቡሁ ግዳጅ የሚሆንበት አሉ አተስሚየቱ ቢስሚላህ የሚለው ነገር ዋጅብ የሚሆንበት መዓ ዚክሪ ከማስታወስ ጋር ከሆነ ነው ይላሉ። የሸይኹ አቋም ነው። ሰውየው ውዱእ በሚጀምርበት ሰዓት ቢስሚላህ ማለት እንዳለበት አስታውሶ ከሆነ ዋጅብ ነው የሚሆንበት። ረስቶ ቀጥታ ታጥቦ ከሆነ ግን ዋጅብ አይሆንበትም። ዋጅብነቱ ለማን ነው? ከማስታወስ ጋራ ነው፣ ላስታወሰው ነው ይላሉ። ወላሁ አዕለም። ሌሎቹ ያው ረሳም አስታወሰም ቢስሚላህ የተወደደ ሱና እንጂ ግዳጅ አይደለም ስለሚሉ ነው። እሳቸው ግን ያው ከኺላፉ ለመውጣት ጥንቃቄንም ለመያዝ በዛ መልኩ መጠቀሙ የተሻለ ነው ይላሉ። መርሐባ። ነዋቂድ ላይ ልንገባ ነው እንግዲህ ስድስቱን ያው አሁን ባየነው መልኩ የውዱእ ግዳጆች ብለን ተመልክተናል። ወነዋቂዱሁ ተማንየቱን ወደሚለው እንገባለን።
ጥሩ ጥያቄ lobby ላይ ተጠይቋል። እንኳንም አነበብኩት። በውዱ አካላቶች መካከል ተርቲባቸውን ቅደም ተከተልን መጠበቅ ዋጅብ ነው ብለህ አስተምረህናል። አሁን ትላንትና ስታስተምረን፣ ትላንት ትምህርቱን ስትሰጠን ሻወር አንድ ሰው ገብቶ ጀናባውን ለማውረድ ከሻወሩ ጋር አብሮ ሙሉ ትጥበትን በሚታጠብበት ጊዜ ጀናባውን ባስወረደበት የውዱ አካላቶችም አንድ ላይ ስለተካተቱ በዛ ውዱ ይሆነዋል ብለሃል። ሻወር ደግሞ በምንወስድበት ሰዓት መጀመሪያ ከላይ የሚፈስ ከሆነ ራሳችንን ነውና የሚያገኘው ውዱ እንዴት እዛ ውስጥ ተካተተ እንላለን? ምክንያቱም የውዱ አካላቶች ቅደም ተከተላቸውን በጠበቀ መልኩ አላገኙምና ነው። እህታችን ጥያቄሽ በጣም ደስ የሚል ጥያቄ ነው። ጀዛኪላሁ ኸይራ። አግኝተዋል ነው ምልሽ። ለምን መሰለሽ አንቺ አላገኘም የሚለውን የተረዳሽው መጀመሪያ ከላይ ሻወሩ ሲፈስ አናትሽን ስለሚያገኝሽ ነው አይደል? ተይው አትቁጠሪው። አናትሽን ታጥበሽ ከዛ ፊትሽ ጋር ስትወርጂ ማለት ነው ፊትሽን እንዳገኘሽ ያዥልኝ። ይሄን በቃ የቅድሙ ተረስቷል። ለምን ድጋሚ አሁንም አናትሽ ላይ እኮ ከመውረድ ቅሮት የለውም። ፊትሽ ጋር ሲደርስ ፊትሽን ታጠብሽ። ከዛ ሰውነትሽን እንዲህ ያልሽ ደግሞ እጅሽን ስታጥቢ እጆችሽ ውስጥ ተካተተ ማለት ነው አይደለ? አሁን ከነዚህ በኋላ ነበር ራስ። ታዲያ ገላሽን ለማጠብ አሁንም የተቀረው ሰውነት ክፍልሽን ለማጠብ ሻወሩ ውሃው ሲፈስ ማንን ያገኝሻል? አሁንም ተመልሶ ራስሽን ማግኘቱ አይቀርም። ስለዚህ ገና ሻወሩ እንደተከፈተ ራስሽን የነካውን ቆጥረሽ ነው ተርቲቡ ተቃረነ ያልሽው። ላ ዞሮ ዞሮ በውስጠ ታዋቂነት ወደ ፊትሽ ሲመጣ ፊትሽን፣ ቀጥሎ እጅሽን ስታጥቢ እጅሽን፣ ተመልሶ የሚፈሰው ሻወር ራስሽን፣ እንደገና ወደ ታች ስትወርጂ እግርሽን ማግኘቱ አልቀረም። ስለዚህ ተርቲቦቹ አሉ ማለት ነው። ከተርቲብ በፊት የነበሩት ራስ ሌሎቹ አይቆጠሩም። በውስጠ ታዋቂነት ስንፈልጋቸው ቅደም ተከተሉን በጠበቀ መልኩ አሁንም መምጣታቸው አይቀርም። ስለዚህ በትልቁ ትጥበት ውስጥ ትንሹ ተካተተ ማለት ነው። ውዱእ ግልጽ ሆኖልሻል እህቴ? ተመልሶልሻል ጥያቄው እህት ሰሚራ? መርሃባ። እሺ ልቀጥል ከተመለሰና ግልጽ ከሆነ። ወነዋቂዱሁ ይላል። አሁን ደግሞ አፍራሽ የሚለው ላይ ልንገባ ነው። ግዳጆቹን ስድስቱን አየን። ወነዋቂዱሁ ያ ሱናው ነው። አዚዛ አህመድ መጀመሪያ ጡሃራ አድርገን የቆሻሻ መውጫና ብልት ቦታ ላይ አጥበን ከዛ የተሟላ ውዱ አድርገን ከዛ በኋላ ደግሞ ሙሉ ገላችንን ማጠቡማ ሱናው ነው። ግን አንቺ ውዱ ሳታደርጊ በጀናባሽን ስታወርጂ በውስጠ ታዋቂነት የውዱ አካላቶችሽም ስላሉ ይካተቱ ብለሽ ከነየትሽ የጀናባ ትጥበቱ ለውዱእም ጭምር ይሆንሻል ነው ባጭሩ። ይሄ ምንም ሸክ የለውም። እህታችን ሰሚራ ደግሞ እሱ ላይ አይደለም ተቃውሞዋ። ታዲያ ቅደም ተከተል ተርቲቡን መጠበቁ እንዴት ነው? ዋጂብ ከሆነ ሻወር ስታጠብ ተርቲቡን አልጠበቅም። የሻወሩ ውሃ መጀመሪያ ራሴን ነው የሚነካኝ፣ ከዛ ነው ወደፊት ወደ እጅ የሚወርደው ትላለች። መጀመሪያ ራሷን ቢነካትም አሁንም ከፊቷ ከእጇ ቀጥሎ ተመልሶ ራሷን መንካቱ አይቀርም። ዞሮ ዞሮ ወደ መሃል ስንሄድ እንደገና በተርቲቡ መሰረት ይሄዳል ነው። ምክንያቱም የመጀመሪያው ራሱን አትቁጠረው፣ እሷ የውዱ አካል አድርጋ ፊቷ ጋር ሲደርስ ፊቷን ስትታጠብ አንድ የውዱ አካል ተሟላ። ወደ እጆቿ መታ እንደዚህ ስታጥብ ደግሞ ሁለተኛው የውዱ አካል ተሟላ። ሶስተኛ ደግሞ ይሄን ገላዋን ለማጠብ ስትል የሚፈሰው ውሃ ድጋሚ አሁንም ራሷን ማግኘቱ አይቀርም እኮ፣ ከጎን አይደለም ውሃ የሚፈሰው ከላይ እስከሆነ ድረስ። ስለዚህ አሁን ራሷን ሲያገኛት ተሟላ ማለት ነው ሶስተኛው። ከዛ ገላዋን ታጥባ ወደ ታች ወርዳ እግር ስታጥብ አራተኛው ተሟላ ማለት ነው። ስለዚህ ተርቲቡን በጠበቀ መልኩ መሄዱ አይቀርም ማለት ነው። ያ ነው መልእክቱ። ወላሁ አዕለም። ወነዋቂዱሁ አፍራሾቹ ደግሞ ውዱእን የሚያፈርሱት የአንድ ሰው ውዱእ ፈረሰ የሚባለው በምን በምን ምክንያት ነው ወደሚለው ደግሞ ስንገባ ሸይኹ ምን ይላሉ? ሰማንየቱን 8 ናቸው ይላሉ። ተከታተሉ በደንብ። ውዱእን የሚያፈርሱት ነገሮች 8 ናቸው። What are they? እነሱ ማን ናቸው ብለን ስንጠይቅ አንድ አልኻሪጅ የሚወጣ ነገር አሉ። ከየት? ሚነሰቢለይን ከሁለት ቀዳዳ መንገዶች አሉ። ከሁለቱም መንገዶች የወጣ ማንኛውም ነገር ውዱ ያፈርሳል አሉ።
ማናቸው ሁለቱ? በሽንት መሽኛ በኩልና ከኋላ ቆሻሻ መውጫ በኩል። ከነዚህ ከሁለቱ የወጣ ነገር ሁሉ ውዱ ያጠፋል። ሽንትም ቆሻሻም ቢወጣ ሌላም ነገር ወስፋት ሊወጣው ይችላል ሰውየው፣ ወይም አየር ጋዝ ሊያመልጠው ይችላል። በጥቅሉ በሁለቱ በኩል የወጣ ማንኛውም ነገር ውዱ ያፈርሳል። ይሄ አንደኛው አፍራሽ ነው አሉ ሸይኹ። ሁለተኛ والخارج አሁንም የሚወጣ አሉ። ምን? الفاحش አስቀያሚ የሆነ፣ النجس ነጃሳ የሆነ፣ من الجسد ከሰውነት ክፍል አሉ። ከሁለቱ ቀዳዳ ውጪ ማለት ነው። አሁን ደግሞ ከጀሰዳችን ከሰውነታችን الفاحش አስቀያሚና النجس ነጃሳ ነገር ከወጣ ውዱ ያጠፋል አሉ። ለምሳሌ ደም ማለታቸው ነው። ግን ኺላፍ አለው። አንድ ሰው ካፍንጫው ደም ቢወጣው ቢነስረው ወይ ከእጁ በኩል ከጣቱ ወይ ከእግሩ ከጉልበቱ ወይ ከታች አካባቢ ፍቆት ተልጦ ወይ የሆነ ነገር ቧጭሮት ደም ቢወጣው ያ ደም ውዱ ያፈሳል የሚለው ላይ ከፊሎቹ ውዱ ያፈርሳል ሲሉ፣ ሌሎቹ ደግሞ አያፈርስም የሚሉ አሉ። ግን ብዙዎቹ ወዴት ይሄዳሉ? የፈሰሰው ደም በዛ ያለ ከሆነ ይላሉ። በዛ ያለ መጠን ካለው ውዱ ያፈርሳል በሚለው ይስራ፣ ድጋሚ ውዱኡን ይጀድድ። ደሙ በዛ ያለ ካልሆነ ሲነስረው ጥቂት ደም ከሆነ ወዲያው በሶፍት የሚቆም ከሆነ እጁ ላይ ወይንም ደግሞ ጉልበቱ ላይ የወጣውን ቶሎ በመጥረግ ማስቆም የሚቻል ትንሽ ደም ከሆነ ግን ውዱ አያፈርስም በዛ እስካላለ ድረስ ይላሉ። ይሄን እንከተላለን። ወላሁ አዕለም። ይሄ ሁለተኛው ውዱ አፍራሽ ነው ብለው ሸይኹ የገለጹት ነው። ሶስተኛ ይላሉ ወዘዋሉ ልዓቅሊ፣ ወዘዋሉ መወገዱ ነው አሉ። የማን መወገድ ነው? በዚህ ዘመን አለው ያለች ጥሬ ስጋ የሚበላ ሰው ብዙ ጊዜ ያስቸግረዋል። የኮሶትል ጥሬ ስጋ የሚበላ ሰው ሊያስቸግረው ይችላል። በተለይ አገር ቤት እንዳሉ ስጋዎች በደንብ ያልተመረመሩ። ሶስተኛ ወዘዋል መወገድ ነው። አልዓቅል የአእምሮ ምን ማለት ነው? ራስን መሳት በእንቅልፍ ምክንያት ሊሆን ይችላል፣ በድንጋጤ ሊሆን ይችላል፣ ወይም አደጋ ደርሶበት በመሳሰሉት ነገር ሰውየው ራሱን ከሳተ ምን እንደተከሰተ አይታወቅም። ራሱን መሳት በራሱ ራስን መሳት ውዱ አጥፊ ተግባር ሆኖ ሳይሆን ለሌሎች ውዱ ለሚያጠፉ ነገሮች በር ከፋች ነው። ራሱን ከሳተ በኋላ አየር ሊያመልጠው ይችላል። ራሱን ከሳተ በኋላ ሊሸና ይችላል። ራሱን ከሳተ በኋላ ሌላ ነገርም ሊተገብር ይችላል። ስለዚህ ባጭሩ ራስን መሳት በእንቅልፍ ወይም በሌላ ምክንያት ከሆነ ምን ይሆናል ማለት ነው? ውዱእ ያጠፋል አለ። ያው እንቅልፍም ቢሆን ነው። ግን እንቅልፍ ሲባል እዚህ ጋር ተጋድሞ ከተኛ ነው ይላሉ። ተጋድሞ በደንብ የተኛ ከሆነ ያጠፋል። ግን ቁጭ ብሎ ነው የተኛው። ቁጭ ብሎ ተኝቶ እያለ ኃይለኛ እንቅልፍ ሳይሆን እንግልጃ ነው። ወሰድ ያደርገዋል፣ ይነቃል። አሁንም ወሰድ እያደረገው ይመለሳል። እንዲህ አይነት እንቅልፍ ከሆነ ውዱእ አያበላሽም ነው የሚሉት። መርሐባ። አራተኛ ይሄ ነው። አምስተኛው ደግሞ ወመሱል መርአቲ። ለምን አራተኛ ወመሱል መርአቲ ሴትን ልጅ መንካት ነው ይላሉ ሸይኹ። መንካት ሲባል ቢሻህወቲን አሉ፣ በስሜት በሸህዋ ሚስቱን ወይ ተቃራኒ ሴትን ማለት ነው። እህቱን፣ እናቱን፣ አክስቱን ማለት ሳይሆን የትዳር አጋሩን ሚስቱን ወይ ደግሞ አጅነቢ የሆነች ሴትን በስሜት በሸህዋ ከሆነ የነካት ወይ የጨበጣት ውዱኡ ይበላሻል ነው። አስለን አይፈቀድም አጅነቢ ሴትን መንካት። ረሱል ሰለላሁ ዐለይሂ ወሰለም إني لا أصافح النساء ብለዋል፣ አልጨብጥም ብለዋል አጅነቢ ሴቶችን። ሌሎቹ ደግሞ በፍጹም ሴትን ልጅ መንካት ከናካቴው አያበላሽም ብለዋል። ልክ እንደ ሐነፊያ መዝሀብ ሊቃውንቶች ማስረጃ የለውም። ቁርአን ላይ ያለው أو لامستم النساء ወይም ሴቶችን ብትነኩ የሚለው የተፈለገው ከሚስቶቻችሁ ጋር ግብረ ስጋ ግንኙነት ካደረጋችሁ ለማለት እንጂ አካላዊ ንክኪ አይደለም ብለዋል። በሻፊዕያው መዝሀብ መሰረት ደግሞ በጥቅሉ መንካት በስሜትም ሆነ አልሆነ ያፈርሳል ነው የሚሉት። በመሃል እነዚህ ደግሞ ምንድን ነው የሚሉት? በስሜት ከነካት ያፈርሳል፣ ያለ ስሜት ከሆነ ችግር የለውም ይላሉ። አላኩል ያህል ረሱል ሰለላሁ ዐለይሂ ወሰለም ወደ ሰላት ሲወጡ ሚስታቸውን ስመው ይወጡ ነበር። ሌሊት ሰላት ላይ ሲሰግዱ እናታችን አይሻ ተረከዛቸውን በእጇ ነክታ ነበር፣ ግን ሰላት አላቋረጡም። አያጠፋም ነው የሚባለው። አጅነቢ ከሆነች ከመነሻውም ምን አይቻልም? መንካት አይፈቀድም። ውዱእ ግን አያበላሽም ነው። ወላሁ አዕለም። መርሃባ። እሺ፣ አምስተኛ ሌላ የሚያጠፋው ማን ነው? ወመሱል ፈርጂ ብልትን መንካት ነው። ቢልየዲ ቀጥታ በእጅ ያለ ግርዶሽ ማለት ነው። ያለ ግርዶሽ ቀጥታ በእጁ ብልቱን ከነካ ውዱኡ ይፈታል። እንደውም ይላሉ ቁቡለን ከፊት ለፊት ያለውን መሽና ብልቱንም ይሁን ካነ አው ዱቡረን ወይ ከኋላ ቆሻሻ መውጫውን ቀጥታ ሄዶ ቆሻሻ መውጫውን ራሱን ማለት ነው ፊንጢጣውን ሄዶ በጣቱ ሚነካው ከሆነ ውዱኡ ይበላሻል ነው። ግን ያለ ግርዶሽ ነው የሚሉት። በግርዶሽ ከሆነ ችግር የለውም። አንዳንድ ወንዶች ሽንት ቤት እስኪደርሱ ድረስ ሽንት ይወጠራቸውና ብልታቸውን ከደጅ ከሱሪያቸው ውጪ በእጃቸው ይይዛሉ፣ ስሜቱን ለማብረድ ብለው ማለት ነው። ሱሪያቸው ላይ እንዳይለቁ። ብልት ነክተሃልና ውዱኡ ፈርሷል አይባልም። ለምን? ከውጭ ነው የነካው። ቀጥታ ያለ ግርዶሽ ከሆነ ውዱእ ያፈርሳል ነው። ከኋላ በኩልም እንደዛው ያለ ግርዶሽ ያለ ውጭ ሱሪም ሆነ ያለ ውስጥ ሱሪ ቀጥታ በራሱ እጅ ከነካው ያፈርሳል። من مس ذكره فليتوضأ የሚለውን የረሱል ሰለላሁ ዐለይሂ ወሰለም ሐዲስ ይዘው ነው እንግዲህ ብልቱን የነካ ሰው ውዱእ አያድርግ በሚለው መዝሀብ መሰረት ይሄ በላጭ ነው ብለው ያጠፋል ብለዋል። ስድስተኛ ወአክሉ መብላት ለሕሙል ጀዙር የግመል ስጋ መብላትም ውዱእ ያጠፋል ብለዋል። ሰሃቢዩ ረሱል ሰለላሁ ዐለይሂ ወሰለም ዘንድ መጥቶ አነተወደኡ ሚን ልሑሚል ገነም አላቸው። የፍየል ወይ የበግ ስጋ በልተን ውዱእ እናድርግ እንዴ ሲላቸው ቃለ إن شئت فتوضأ إن شئت فلا توضأ አሉ። ከፈለክ ውዱእ አድርግ፣ ካልፈለክ አታድርግ አሉ። ምርጫውን ለሰውየው ሰጡት። ውዱእ አያጠፋም ማለት ነው። أنتوضأ من لحوم الإبل ግን ከግመል ስጋ ውዱእ እናድርግ እንዴ ሲል قال نعم توضأ አዎን ውዱእ አድርግ ስላሉ የግመል ስጋ መብላት ውዱእ ይፈታል፣ ውዱእ ያስደርጋል። ሌሎቹ ደግሞ እሳት ከነካው ነገር ላይ ረሱል ሰለላሁ ዐለይሂ ወሰለም ውዱእ ማዘዝን ትተዋል ብለው ያን ሐዲስ ይጠቅሱትና አያጠፋም የሚሉ አሉ። አላኩል ያህል ከኺላፉ ለመውጣት አሁንም የግመል ስጋ ወተት የጠጣ አላልኩም፣ ስጋዋን የበላ ሰው ውዱ ቢያደርግ ተወዳጅ ነው። ሰባተኛ የሸይኹ አቋም አሁንም ሌላው ያፈርሳል ያሉት ወተግሲል ልመይት ሟችን ማጠብ ጀናዛ ማለት ነው። ጀናዛ ማጠብ ሌሎቹ ግን አያጠፋም የሚሉ አሉ። ለሱና ነው ለኢስቲህባብ እንጂ ጀናዛን ማጠብ ብልቱን እስካልነካው ድረስ ጀናዛን ያጠበ ወይም የተሸከመ ውዱ ያደርግ የሚለው ኢስቲህባብ የተወደደ መሆኑን ለመግለጽ እንጂ ግዳጅ መሆኑን አይደለም ይላሉ። ሸይኹ ያው ግዳጅ ነው የሚለውን በዚህ ኪታብ መሰረት ተከትለዋል። ጀናባን ማን ነው ጀናዛን ማጠብ ሟችን ማጠብ ለውዱ ይዳርጋል ነው። ስምንተኛውና የመጨረሻው والردة عن الإسلام አሉ። والردة መቀልበስ፣ عن الإسلام ከእስልምና ሃይማኖት ወደ ኩፍር ወደ ክህደት መቀልበስ ውዱእን ይፈታል። أعاذنا الله አላህ ይጠብቀን፣ من ذلك ከዚህ አይነት ክህደት ተግባር አላህ ይጠብቀንና ይህም የሚፈታ ነው አሉ። ማለትም ሰውየው ሙስሊም ነበር፣ ውዱ አድርጓል። የኩፍር ንግግር ተናግሮ ወይም የኩፍር ስራ ሰርቶ ከእስልምና የሚያስወጣውን ተግባር ቢዳርግ ሰውየው ሙርተድ ሆነ ብቻ ሳይሆን ውዱእም ጭምር ፈቷል ነው። ወዲያው ተውበት አድርጎ በሸሃደተይን ወደ እስልምናው ቢመለስ እንኳን የቅድሙ ውዱ አይታሰብለትም። ውዱኡን ምን ማድረግ አለበት? እንደ አዲስ መጀደድ አለበት፣ ማደስ አለበት ነው። ሌሎቹ አይፈርስም ነው የሚሉት። ሰውየው ከፈረ፣ በመክፈሩ ስራው ሁሉ ይበላሻል ነው። ወዲያው ተውበት አድርጎ ማለት ነው በሸሃደተይን ወደ እስልምና ከተመለሰ ግን ኩፍሩ ይቅርታ እንደሚያገኘው ሁላ ውዱኡም ወደ ቦታው ይመለሳል። ድጋሚ ውዱ አድርግ አይባልም የሚሉ አሉ። ይህም احتياطا ጥንቃቄ ለማድረግ የኩፍር ንግግር ወይ የኩፍር ስራ ሰርቶ ከእስልምና የወጣ ሰው ወዲያው ተጸጽቶ ተውበት አድርጎ ከተመለሰ ውዱኡንም መጀደድ አለበት ነው። ያ ነው እንግዲህ በጥቅሉ የገለጹት። እነዚህ ስምንቱ ውዱ ያበላሻሉ ብለዋል። ኢንሻአላህ አላህ ከፈቀደ በቀጣዩ ሐሙስ እድሜና ጤና ሰጥቶ አላህ ካደረሰን ከአምስተኛው ሽሩጥ ሰላ የሰላት መስፈርት እንቀጥላለን። ከ1 እስከ 4 ያሉትን ነው እንግዲህ አይተን ቀጥታ ወደ ውዱእ ስነ ስርዓት የገባ ነው። በውዱእ ስነ ስርዓት ውስጥ እንግዲህ ሶስት ነገር አይተናል። አንደኛ 10 መስፈርቶች አሉት ከውዱእ በፊት ብለን ተመልክተናል። በቃል ለመያዝ ሞክሩ። ሁለተኛ ደግሞ ፍሩዶቹ የውዱእ ግዳጆቹ ተጀምረው እስኪጠናቀቁ ያሉት ግዳጅ ግዳጅ የሚባሉት 6 ነው ብለን አይተናል። ሶስተኛ ነዋቂድ የሚያበላሹ ውዱእን የሚያፈርሱ ነገሮች 8 ናቸው ብለን አይተናል። ግን 4 ነጥብ ብቻ ነው የሰላት ሸርጥ ብለን ያየነው። አምስተኛ ከሚለው ጀምሮ አላህ እድሜና ጤና ይስጠን፣ የሳምንት ሰው ይበለን። እንቀጥላለን። ጀዛኩሙላሁ ኸይራ። ወሰላሙ ዐለይኩም ወራህመቱላሂ ወበረካቱ።